فإنه الآن يسأل። الآن احنا ቁጭ ብለን እዚህ ያለን እሱ ሊጠየቅ ነው። ይህ ወንድሞች ምንድን ነው? يقول سبحانه وتعالى ألف لام ميم ذلك الكتاب لا ريب فيه هدى للمتقين الذين يؤمنون بالغيب። ኢማን ማለት ያላየኸው፣ ያልሰማኸው፣ ያልዳሰስከው ይሆናል ብለህ የማትጠብቀው ነገር አላህና ነቢዩ ካሉ ማመን ነው። على طول አንዱ ሰሓቢ ምን አደረጋሉ? ነቢያችን ሰለም ከአንድ የሁዲ ተከራከሩና ቀጥቶ መጣና ምን አሉ? ነቢያችን ልክ ናቸው፣ አንተ ስህተት ነው አሉ። ነቢያችን ተደነቁ፣ ገረማቸው። የት ነበር ከአንተ ትክክል መሆንን ታውቃለህ? فقال يا رسول الله أصدقك بما ينزل من السماء نعم وأجحد في دريهمات። የሚያጣላቸው የነበረ ከነቢያችን ሰለም ገንዘብ ሰጠኝ አልሰጠኝም የሚለው ነገር ነበር። ከሰማይ የሚወርድ ነገር ብዙ ነገር እያመንኩ አምኜ ከተቀበልኩት በኋላ የሁለት ሶስት ብር ምናምን የታወቀ ነው እንጂ ነቢያችን ሰለም። አንዱ ምን አሉት ነቢያችን? ያ አብደላህ አሉት፣ ከይፈ አስባሕት፣ እንዴት አደርክ አሉት። ቃል አስባሕቱ ሙእሚናን جدا። فقال النبي صلى الله عليه وسلم لكل شيء شاهد لكل شيء دليل። ሙእሚን መሆንክን አንተ መሆንክን እንዴት እናውቃለን ብለው ሲጠይቁን يقول أرى أهل الجنة يتنعمون وأرى أهل النار يتعذبون። አሁን እያየሁ ነው አለ፣ የጀና ሰዎች ኒዕማ በኒዕማ እንዳሉ ወላሂ በአይኔ እያየኋቸው። እንዴት አሉት? ረአይቱሁም ቢዐይኒክ፣ ያንተ አይን ያንተ ምላስ በእሱ አድርጌ ነው ያየኋቸው። ምንድን ነው ይህ? ኢማኑ 101% ሞልቷል። ይህ ኢማን ካለ ተአምር ነው የምትሰራው። ኢማን ካለ እውነት የምንገራችሁ ተአምር ትሰራለህ። አንዲት ሴት አልኸንሳ ትባላለች። በነቢያችን ጊዜ ነው። አልኸንሳ ሀዚህ በሽርክነት ጊዜ ነቢያችን ከመምጣታቸው በፊት አንድ ወንድም ነበራት፣ ሰኽር የሚባለው ወንድም በጣም ነው የምትወደው። ታናሽዋ ነው እሱ፣ ትወደው ነበርና ሰውየው ሞተ። ሰኽር አሁን ኢማን የላትም፣ እንትኑ ምንም ኢማን የላትም፣ ሙሽሪካ ነች። ወንድማ ሲሞተ በልቅሶ በሐዘን በምን ሁለት አይኗ ጠፋ። ታውቃላችሁ፣ በሐዘን ከበዛ ጭንቀት ከበዛ የነርቫችን ነገር የሰውነታችን ነገር እንደሚንቀሳቀስ አታውቁም? አይኗ እውር ሆነች። ከዛ በኋላ ዘመን ሄደና አራት ልጆች ነበራት፣ ወንድ ልጆች። አሁን ነቢያችን መጡ፣ ሙስሊም ሆነች። ኢማን በልቧና በጭንቅላቷ ገባ። አሁን ልጠይቃችሁ፣ ወንድምህ ነው ላንተ የሚቀርበው ልጅህ ነው። ልጅህ ነው እንግዲህ ልጅህ ላንተ ከአካል ስለወጣ ከወንድምህ አብልጠህ የምትወደው ልጅህ ነው። ግን ይህቺ ሴት አራት ወንድ ልጆች ጎልማሳዎች ናቸው በሙሉ። ያ ኸይል አላህ እርከቢ ይላሉ ሰሓባ። ለጦርነት ለጦርነት ተባለና ራስዋ እኮ ነው እውር ነች። የጦር መሳሪያ አስታጥቃ መርቃ ዱዓ አድርጋ ከዛ በኋላ ደግሞ አስፈራራች። ስሙ አሏት፣ አንተ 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 እራታችሁ ወላሂ አንድ ከእናንተ ሸሽቶ ወደ ኋላ የመጣ በጦርነቱ እኔ ራሴ እገድለዋለሁ። ወደፊት ከነቢያችን ጋር ወደፊት ወደ ኋላ እንዳትሉ ብላ እናት ነች። ወደ እሳት እየገቡ ናቸው። ምክንያቱም ምን መሰላችሁ? ኢማን እኮ ነው የሚሰራው ያለው አሁን። ሄዱ፣ አራቱም ተገደሉ። አንዲት ሴት አራት ልጆቿ በአንድ ጊዜ ስታጣ ወይም ታብዳለች ወይም ትሞታለች እንጂ አራቱም ሲመጡ መጠው ነገሯት። ልጆች እኮ ሞተዋል። ፈቃለት አልሐምዱሊላህ الذي شرفني بقتله شرف ነው፣ አላህ ስለሚወደኝ እኮ ነው ብላ አምጡልኝ አለችና ሬሳቸው በሙሉ መጡ። እንደዚህ እያደረገች እውር ነች። ይህ ሙሐመድ ነው፣ ይህ ዓብደላህ ነው፣ ይህ እንትን ነው ብላ ተንበርክካ ለአላህ ዱዓ አደረገች። يا ربي أحمدك ربي أن جعلتهم شهداء ብላ ዱዓ አደረገች። እኔ ጠይቃቸዋለሁ። ጆሮዋ እሱ ነው። ወንድሟ ሲመጣ ያ ጆሮ አልተቀየረም፣ አይኗ አልተቀየረም፣ ልቧ አልተቀየረም፣ እጇ አልተቀየረም፣ ራስዋ አልተቀየረም። ሰውነቷ በሙሉ ምንድን ነው? አልተቀየረም። እሱ ነው። ምንድን ነው የተቀየረው? ንገሩ። በልቧ የገባው ትልቅ ዲናሞ፣ የኢማን ዲናሞ ገባና እሱ ነው የተቀየረው። ልጆቿ እያየች እያለቀሰች الحمد لله الذي شرفني بقتلهم اللهم ألحقني بهم سريعا፣ ብዙ አታቆየን፣ ቶሎ ብለህ ወደ እነሱ ውሰደኝ ብላ ዱዓ ታደርጋለች። ምንድን ነው የሰሩ ዑለማዎች ምን ይላሉ? ይህች ሴት እሷ ነች እኮ፣ ከራሷ እስከ እግሯ እሷ ነች፣ አልተቀየረችም። ላኪን ኢማን ገባና በሙሉ ቀየራት። አራት ልጆቿ ሞተው እንደዚህ የምትል ሴት የለችም፣ የለችም። 5 ደቂቃ ስላለች አንድ ነገር ልጨምርላችሁ። ባልና ሚስት ሀብታም ናቸው፣ በጣም ሀብታም ናቸው። ግን የልብ በሽታ አላቸው፣ ስስታምነት የሚባል ነገር። ሬስቶራንት ገቡና ምን አሉት? አንዲት ሳንድዊች አምጣልን። ባልና ሚስት ናቸው እኮ። አንዲት ሳንድዊች አምጣልን አሉና አንድ ሳንድዊች አመጣ። ከዛ በሁለት ከፈሉት። ግማሹ ባልየው ይበላል፣ ሚስቱ ዝም ብላ ታያለች። ያ waiter ኡ መጣና ምን ነው ማማ ለምን አይበሉም አለ። የባሌ ጥርስ እየጠበቅኩ ነው አለች። ባሏ artificial ጥርስ አለው። እሱ ሲበላ ጥርሱ አውጥቶ ይሰጣታል። ሁለት ጥርስ ለመግዛት አልፈለጉም። በጣም እንትን ነው ወላሂ። خلاص ይህ አንድ ይበቃል ለኛ ያለ። አንዱ በሳውዲ አረቢያ ነው፣ ቤቱ ተቃጠለና በቃ በቃ ተቃጠለ፣ ይህን እድል እንደዚህ እቺ አንተ የእሳት አደጋ ለምን አትደውልም አለ። Missed call እኮ ሰጠኋቸው አለ። እና እስካሁን ድረስ አልመለሱልኝም፣ ቤቱ አለቀ፣ በቃ ተቃጠለ። ሌላ አንዲት ሴት ከባሏ ጋር ከሁለት ልጆች ይኖሩ ነበርና አሁን ባልየው ታመመ፣ አልጋ ላይ ነው። ሴትየዋ ምን ትላለች ለልጁ? ልጄ ና እስቲ አራት ዳቦ አምጣልን፣ አንድ ሁለት አራት ነንና አራት ዳቦ አምጣልን አለችው። እሺ ብሎ ሄደ። በመንገድ ባልየው ይሞታል። ልጄ ልጄ ሶስት አድርጋቸው አባቴ ሞተዋል እኮ ይላል። ይህ ነገር joke ቢሆንም ወንድሞች፣ ወደ እሱ የተቀራረበ ብዙ ነገር አለ። አንድ ዒሳ ዒሳ የሚባል ነበር። ዒሳ ሀብታም ነው፣ በጣም ሀብታም። ይህማ እውነቴን ነው፣ ስትሰሙት እንዴት ይሆናል ትላላችሁ፣ ግን ሳቁበት፣ ምን እንትን የለውም። ዒሳ ሚሊዮኔር ነው፣ ግን ልቡ በስስታምነት የታሸ የጨለመ ነገር ነው። ሲበላ አሉ ንግድ ቤት አለው፣ ብዙ ነጋዴዎች ይመጣሉ፣ እቃ ይወስዳሉ። አሁን ሲበላ በር ዘግቶ ነው የሚገባው። ትንሽ መስኮት አለባት። እንግዶች ሲመጡ፣ ንግድ ፈልጎ ሲመጡ ይፈልጉሃል ሲሉት በዚህ መስኮት ያናግሩኝ ይላል። በዛ መስኮት ራሳቸው ብቻ ያናገሩ ይናገራሉ። የንግዱ ነገር በዛ ጨርሶ ሂዱ።